በክፍል አንድ ፕሮግራማችን በሀገር አቀፍ ደረጃ ለሶስተኛ ጊዜ የሙስና ቅኝት ጥናት መደረጉን አትተናል። በጥናቱም ሙስና በአገራችን ከመንግስታዊ ተቋማት እስከ ዕለት የማህበረሰባችን ኑሮ ውስጥ እንደተንሰራፋ አትቷል።
መንግስትን ሀብትና ንብረት ለግል ጥቅም ማዋል ወይም ሌሎች እንዲጠቀሙ ማድረግ ነው።
የማይገባህን ነገር በተሰጠ ስልጣን ተጠቅመህ ለራስህና ለምትወዳቸው ሰዎች favor እያደረግክ መስራትን መጠቃቀምን የሚመለከት ነው። በጥቅሉ
ከእያንዳንዳችን ኪስ እንደተሰረቅን ሳይሆን መንግስት የሚባል ሌላ አካል ገንዘብ እንደሰረቀ፣ ስለዚህ ያ መንግስት የሚባል አካል ደግሞ ቢሰረቅ ምንም በእኔ ላይ የሚያመጣው factor ወይም ደግሞ ተጽዕኖ እስከሌለ ድረስ ያንን እንደ ጀግና የመቁጠር።
ከፍተኛ፣ አነስተኛና ፖለቲካዊ ሙስና አይነቶች በኢትዮጵያ አንገብጋቢ ችግር እንደሆኑ፣ የሥነ ምግባር ጉድለትም ዋነኛው ምክንያት እንደሆነ ጥናቱ ይነግረናል።
በቃ ስስታምነት ነው፣ ራስን መውደድ ነው፣ ስግብግብነት ነው።
ሌብነት፣ ሙስና አገራዊ መልክ ብቻ ሳይሆን ዓለም አቀፋዊ ደዌ መሆኑን በጥናቱ ተዘርዝሯል።
ስነ ምግባር ዝቅጠት ተብሎ ሊወሰድ ይችላል።
በጣም በዝቶ አይሎ ገዝፎ ያለው ከሰሃራ በታች ባሉት ሀገራት ነው።
በ2020 ላይ ታህሳስ ላይ ማለት ነው፣ በዓለም ከ182 ሀገሮች 94ኛ ነች። ያ ሙሰኛ ከሚባሉት ታርታ ውስጥ ነው ያለችው።
የሙስናን ዓለም አቀፋዊ በሽታነት ለመመከት አህጉራዊና ዓለም አቀፋዊ ህብረቶች ተቋቁመዋል።
ድንበር ተሻጋሪ ነው። ሙስና ማለት ድንበር ተሻጋሪ ነው። በጣም ውስብስብ ነው። ተለዋዋጭ ነው። ይሄ ተለዋዋጭ ባህሪ ያለውን አደጋ፣ የዘመኑን አደጋ ማለት ነው፣ የዘመኑን በሽታ በጋራ ካልሆንን በስተቀር፣ ተባብረን ካልሆንን በስተቀር አንድ ሀገር ብቻውን ሊከላከል አይችልም። ስለዚህ አገሮች በአንድ umbrella ስር፣ በአንድ ጥላ ስር ተሰባስበው ይህን የጸረ ሙስና ትግል የሚያፋፍሙበት ህጋዊ መሰረት በኮንቬንሽን ደረጃ በዓለም አቀፍ ደረጃ ወጥቷል። ይህን ድንበር ተሻጋሪ ወንጀል በጋራ እንደዚህ በክፍለ አህጉር፣ በአህጉር እና በዓለም አቀፍ ደረጃ ተባብረን ካልሰራን በስተቀር በጣም አደገኛ ስለሆነ ለዚህ የሚያስችሉ የህግ መሰረቶች ወጥተው በዛ መሰረት ኢትዮጵያም የራሷን ድርሻ እያበረከተች ትገኛለች ለማለት ነው።
ራሱ ተግባሩ ከአንድ ሀገር ወደ ሌላ ሀገር የሚሻገር ነው። ኢትዮጵያ ውስጥ የሰረቀ ሌባ ኬንያ ውስጥ ሆኖ መደበቅ የሚፈልግበት ስርዓት አለ። ኢትዮጵያ ውስጥ የሰረቀ ሌባ ዱባይ ሄዶ መደበቅ የሚችልበት ሁኔታዎች አሉ። ያንን መረጃ ለመለዋወጥ፣ ለመከላከል እንዲያስችል ተብሎ ሁሉም ሀገራት የጋራ ስምምነት ሰነድ ተፈራርመው በየጊዜው ጉባኤም ይደረጋል። አገራትም በየጊዜው ይገመገማሉ። በጸረ ሙስና ትግሉ ምን ያህል ተግባራዊ እየደረጉ ነው የሚል እንደ ሀገርም ኢትዮጵያም ተገምግማለች። ከዚህ በፊት አንዴ ተገምግማለች። አሁን ሁለተኛ ዙር ግምገማ በዝግጅት ላይ ነው ያለችው። በተለይ በሙስና መከላከልና ሀብት ምዝገባ ላይ ኢትዮጵያ አሁን ለሁለተኛ ጊዜ ትገመገማለች።
ሙስና በሀገርና በወገን ላይ እያደረሰ ያለው ፈተና እጅግ የከበደ ነው። ከዕለት ሕይወት እስከ አገራዊ ትልሞች ድረስ ደዌው ሸክምነቱ አይሏል። ኢኮኖሚያዊ ሽንቁሮችን በማስፋት ማህበራዊ መበስበስን በማጠንከር ለአገር አስጊ አደጋ ሆኗል።
እንግዲህ ዘይትን ሞተር ውስጥ የምንጠቀመው ባለው viscosity ሞተሩ smoothly እንዲሄድ ነው፣ ሳይጎረበጥ ሞተሩ ውስጥ ያሉት ኩሽኔታዎች ምን እንዲሽከረከሩ ነው የሚያደርገው። ነገር ግን ሙስና ሞተሩ ውስጥ አሸዋን እንደመጨመር ነው የሚታየው። እኔ ከዚህ ጋር fully እስማማለሁ። ምንድን ነው ማለት፣ ምን ማለት ነው ይሄ? ይሄ ማለት ሙስና የአንድን ሀገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እድገትና ልማትን ነው የሚገታው፣ የሚያቀጭጭ።
በሙስና የሚሰሩ ሰዎች ምንድን ነው በትምህርት ዘርፍ የሚያደርጉት? ያልተማሩትን ዲፕሎማና ዲግሪ በሙስና ይገዛሉ። ባልተማረው ዲፕሎማና ዲግሪ አገሪቷን ለመምራት ደግሞ ይመደባል። ምን አይነት አመራር ነው የሚኖረው ብለህ ታስባለህ? ህዝቡ ነው የሚጎዳው። በአግባቡ ህዝቡን መምራት አይችልም። እኛ ሀገር እኮ የምናየው ይሄ ነው። ወደ ጤና ዘርፍ ሂድ፣ በሙስና ሕክምና ታገኛለህ።
ሙስና የሚሰሩ ሰዎች ህገወጥ የሆኑ መድኃኒቶችን ሀገር ውስጥ ያስገባሉ። ህዝቡን ነው እኮ የሚገሉት። በእያንዳንዱ ዘርፍ ስትሄድ እንደዚሁ በተለያዩ የመንግስት አገልግሎቶች ላይ መንግስትን የሚያደናቅፉ ስራዎች የሚሰሩት በብዛት ሁሉም ዘርፍ እኮ ነው ሙስና የሚሰራው እኛ ሀገር ውስጥ የሌለበት የለም። ያ ደግሞ ወንጀል ነው።
ኢኮኖሚያዊ ጉዳቱ ኢኮኖሚያዊ ገጽታ አለው። ጥቂቶች ገንዘብ ከወሰዱ፣ ጥቂቶች ገንዘቡን ከተቆጣጠሩ በህገ ወጥ መንገድ አብዛኛው በኢኮኖሚ በገበያ ውስጥ የመወዳደር እድሉ እየከሰመ እየተመናመነ ይሄዳል። ጥቂቶች የሰረቁት በጣም ተዝናንቶ የሚኖሩበት፣ አብዛኛው ደግሞ የተሰረቀው ዜጋ ዋጋ እየከፈለ የሚኖርበት በመሆኑ economic damage ኡ በጣም በጣም ከፍተኛ ነው። ስለዚህ ከኢኮኖሚ አኳያ የአብዛኛው ንጹሐን ገንዘብ እየተሰበሰበ ወደ ጥቂቶች የሚሄድ ከሆነ ለአብዛኛው ዜጋ የትምህርት መሰረተ ልማትን ማስፋፋት የሚቻልበት ገንዘብ፣ የጤና መሰረተ ልማትን መዘርጋት የሚቻልበት ገንዘብ፣ የሕክምና ተቋማትን የመሰረተ ልማት ገንዘብ ግንባታ የሚውል ገንዘብ በጥቂቶች ተበላ ማለት ዜጎች በዛ የሚያገኙትን ኢኮኖሚ መብት እያጡ ነው ማለት ነው።
በሀገራት ኢኮኖሚ እድገት ላይ በተለይ እንደኛ ሀገር ደሃ ሀገር በሆነው ብድርና እርዳታ በምንኖረው ሀገራት ላይ ሀገራችን ላይ ሙስና ከተንሰራፋ ተጽዕኖ አለው። ባለሀብቶች በተለይ ጥሩ ጥሩ ባለሀብቶች ወደ ሀገራችን ለመምጣት ይፈራሉ። ሙሰኛ ሀገር ነው ብሎ ስለሚያስቡ ማለት ነው። አበዳሪዎችም ያው የሰጠንን ገንዘብ ትበላላችሁ ብሎ ስለሚያስቡ እጃቸውን ነፃ አድርገው አይዘረጉም። ቁጥጥራቸው ከባድ ነው። ስለዚህ ዓለም አቀፍ ባህሪም ያለው ከዛ አንጻር በተለይ እነዚህ አበዳሪ የተባሉ እንደ World Bank፣ ዓለም ባንክና ዓለም አቀፉ የገንዘብ ድርጅቶች በተለይ ወደ አገራችን ብድርም እርዳታም ይዘው መምጣት ሲፈልጉ ቀድሞ የጸረ ሙስና ትግሉን ይጠይቃሉ። እንደ መስፈርትም ነው ያስቀመጡት። ስለዚህ እኛ ኮሚሽን መጥተው ድረስ የሚጎበኙበት ሁኔታ እንዳለን እናውቃለሁ። ስለዚህ እነዚህ አይነት ነገሮች ላይ ስናየው ትግሉ አገር አቀፋዊ መሆኑን ነው የምንረዳው።
በአግባቡ ስራ ላይ ካልዋለ አንደኛ ነገር የአገልግሎቱን ማግኘት የሚገባው ገንዘቡን የከፈለው ህብረተሰብ አገልግሎቱን በወቅቱ እንዳያገኝ የሚያደርግበትን ሁኔታ ይፈጥራል። ከዛ ባሻገር ደግሞ under quality የሆነ ከወጣበት ገንዘብ አንጻር ተመጣጣኝ የሆነ አገልግሎት የማይሰጡ የመሰረተ ልማቶች አይታቸው እንደሆነ አንድ ዓመት ሳይቆይ መንገድ ተሰርቶ ውሃ የሚቋጥር ያለበት ሁኔታ፣ የወጣበት ወጪ የተባለው ግን ከዛ በላይ፣ ድልድዮች የተሰሩት ቢያንስ ቢያንስ እስከ 10 ዓመት ድረስ ሊያገለግል ይችላል ተብሎ የታሰበ በ2 ዓመት በ3 ዓመት የሚፈርሱበት ሁኔታ፣ እነዚህ በርካታ የመሰረተ ልማቶች ከወጣባቸው ወጪ አንጻር ጠቀሜታ ሳያስገኙ እንዲባክኑ የሚደረግበት ሁኔታ አለ።
ለምሳሌ public service ን በሙስና ምክንያት በደንብ መስጠት ያለመቻል ብቻ ከውጭ ሀገር ወደዚህ ሀገር የሚገባውን ኢንቨስትመንት፣ foreign direct investment ን ይገታል፣ ያቀጫል፣ ያሳንሳል። እንግዲህ ይቺ ሀገር ድሃ ሀገር ነች። ያላት በአብዛኛው የሰው ኃይልና መሬት ነው፣ ተፈጥሮ ሀብት ነው። የውጭ ካፒታል በጣም scarce የሆነበት፣ ውድ የሆነበት፣ እንደ ጉድ የሚፈለግበት ሀገር ነው። Foreign direct investment ደግሞ ይህን ችግር ነው የሚቀርፈው። ያንን ይገታል፣ ወይ እንዳይመጣ ያደርጋል፣ ወይ የመጣው እንዳይቆይ ያደርጋል፣ ሀገር ጥሎ እንዲኮበልል ያደርጋል። ሙስና ምንድን ነው የዚህ እንድምታ?
ሙስና ከተንሰራፋ ቅድም እንዳልኩት በዜጋውና በመንግስት መካከል ያለው እምነት በከፍተኛ ሁኔታ ይሸረሸራል። ከፍተኛ እምነት ይሸረሸራል። ዜጎች ጉቦ እየሰጡ መብታቸውን የሚገዙ ከሆነ፣ ፍርድ ቤት እየሄዱ በጉቦ ፍትህ የሚዛባ ከሆነ፣ በተለያዩ ጉዳዮች አጠቃላይ ስራ በገንዘብ የሚመራ ከሆነ፣ ገንዘብ ሁሉም ነገር የሚመጣው ገንዘብን ተከትሎ ከሆነ Totally ዜጎች በመንግስት ላይ እምነታቸው ይሸራሸራል።
የልማት ስራችን እንዲደናቀፍ ያደርጋል። የልማት ስራችን ተደናቀፈ ማለት ደግሞ ድህነት እንዲስፋፋ፣ ድህነት እንዲባባስ ከፍተኛ አስተዋጽኦ አለው። ስለዚህ ለድህነታችን መባባስ ምክንያት ከሚሆኑ ነገሮች መካከል አንደኛው ሙስናና ብልሹ አሰራር ነው። በቁጥር አንድ ብለን መውሰድ እንችላለን። የህዝብ ሀብትና ንብረት በአግባቡ ለታለመለት ዓላማ መዋል እስካልቻለ ድረስ የእድገት የምናስበው የሚታለመው ብልጽግና ልማት እውን ማድረግ አይቻልም። ስለዚህ ከድህነት መውጣት የምናደርገውን ጥረትንም በከፍተኛ ሁኔታ የሚጎዳን የሚያደናቅፍ በሽታ ነው ሙስናና ብልሹ አሰራር።
ጉቦ የሚያገኝ ሰው ጥቅም የተለያየ ከገቢ ውጭ፣ ከ normal ገቢ ውጭ ህገወጥ የሆነ ገንዘብ የሚያገኙ ሰዎች የተፈለገውን ነገር ከፍሎ መግዛት ስለሚችል ያ ምንም የማያገኘው ዜጋ ከነዛ ጋር ተወዳድሮ መግዛት አይችልም። እያማረው ነው የሚቀረው። ገበያ ላይ የኑሮ ውድነትን ያመጣል። ሌላ የሀብት ክፍፍል ላይ ጥቂቶች ሀብታም ሆነው የተንደላቀቀ ኑሮ ነው ያለው። ዘመናዊ መኪና ገዝተው ቤት ሰርተው፣ ድሃው ህብረተሰብ ደግሞ ምንም አያገኘው የረባ ቤት እንኳን ውስጥ ነው መኖሪያ ቤት ዘንጋባ ቤት ውስጥ ነው የሚኖረው። ስለዚህ ሙስና በሰዎች መካከል የሀብት ክፍፍል እንዲኖር ያደርጋል። መጨረሻ ላይም አንዳንድ ጊዜ እነዚህ ድሃ ህዝብ በሙስና የተወሰኑ አካላት በሙስና ሀብታም ሲሆኑ የሚያዩት፣ የተወሰነ ደግሞ ድሃ ነው የሚሆነው ህዝብ አጋጣሚው ሲጠቀም ግን ወደ ሌላ አላስፈላጊ ሰላም ማንሳት፣ ሰላም መደፈረስ ችግር ላይ ይመጣል። የሰላም እጦትን ያመጣል። አገራችን የምናየው ይሄ ነው።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሙስና በኢትዮጵያ ላይ የደቀነውን ፈተና ለመመከት መዋቅራዊ የመፍትሄ እርምጃዎችን መስራት ቀጥሏል። የሀገር አቀፍ የሀብት ምዝገባ ሂደትና የጸረ ሙስና የቢሮ አደረጃጀቶች የማስፋት ስራውንም አጠናክሯል።
የእያንዳንዱ ተመራጭ ተሿሚ የመንግስት ሰራተኛ ሀብቱ እንዲያስመዘግብ እናደርጋለን። ሀብቱ የሚመዘገበው አንደኛ ያለኝ ሀብት ይሄ ነው። ያው በየአመቱ increase ቢያደርግ saving ወዘተ ከተለያዩ ነገሮች የሚያገኛቸው ነገሮች ሊኖሩ ይችላሉ። እነዛን መሰረት አድርጎ የሚያፈራው ሀብት ይኖራል። ነገር ግን ከዛ ውጭ ያለ በማይታመን ሁኔታ ከሚያገኘው ገቢ በጣም ጉልህ የሆነ ልዩነት ካለው justify እንዲያደርግ ነው የሚደረገው።
Mainstream ሙስና በተቋማት ላይ የመከላከል ስራ እንዲሰራ የማድረጉ ቅድም ገልጬዋለሁ። ሁለተኛ ሀብት ምዝገባ ነው። ሀብት ምዝገባ ብዙ ወገኖች የሚያነሱት ነገር አለ። ተመዘገበ ሰነድ ከማከማቸት ውጭ ምንም እየሰራችሁ አይደላችሁም፣ ምን ለውጥ መጣ የሚሉ ዜጎች ያነሳሉ። አሁን ግን በዛ ልክ አይደለም እየታሰበ ያለ። አሁን ሁሉም ዜጎች ሀብታቸውን እንዲያስመዘግቡ ተደርጓል። በአሁኑ ጊዜ እንኳን ወደ 1.6 ሚሊዮን መንግስት ሰራተኛና ተሿሚ ተመራጭ ሀብቱን አስመዝግቧል። አሁን ባለን መረጃ ማለት ነው። ስለዚህ የተመዘገበ ሀብት ምን መሆን አለበት የሚል ቀጣይ ስራዎች ይኖራሉ። የምዝገባ ስርዓቱም ቴክኖሎጂን የተከተለ መሆን አለበት። ከተመዘገበ በኋላ ደግሞ የተመዘገበ ሀብት ትክክል ነው ወይ ትክክል አይደለም ወይ? ሰዎች ለምሳሌ አሁን አስመዝግበዋል፣ ዳግም ምዝገባ ይደረጋል በየ2 ዓመቱ እንደ ፌዴራል ማለት ነው። ክልሎች ላይ ትንሽ ለውጥ አለ፣ 2 ዓመት ተኩል የሚሆንበት ሁኔታዎች አሉ። ፌዴራል ላይ በየ2 ዓመቱ ሲያስመዘግቡ የሀብት ምዝገባ ልዩነት ካመጡ ያስረዳሉ፣ ከየት እንዳመጡ፣ ምንጩ ከየት ነበር ያገኘው ብለው መረጃ ማቅረብ አለበት። ይሄ ካልሆነ ግን ምንጩ ያልታወቀ ሀብት ተብሎ በሕግ እርምጃ የሚወሰድበት ስርዓት ይኖራል። ይህን ነው ኮሚሽኑም እያሰበ ያለ እየሰራ ያለው።
ባለፈው ዓመት የተሻሻለው አዋጃችን በሁሉም የመንግስት ልማት ድርጅቶች፣ በሁሉም ዩኒቨርሲቲዎች፣ በሁሉም መስሪያ ቤቶች የስነ ምግባር መከታተያ ክፍሎች እንዲደራጁ ህጉ ተደንግጓል። ይህን ህግ ተከትለን በሁሉም መስሪያ ቤቶች የስነ ምግባር መከታተያ ክፍሎች እንዲደራጁ ሰፊ ስራ ሰርተናል። ይሄ ማለት ምን ማለት ነው? ይሄ ማለት የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የሚሰራው ስራ፣ እኛ አሁን እዚህ የምናስተባብረው ስራ በሁሉም ተቋማት ባለበት ይሰራል ማለት ነው። የስነ ምግባር መከታተያ ክፍሎችን ያደራጀ ነው። አንደኛ በየመስሪያ ቤቱ ሁሉም የመንግስት ሰራተኞች እና ኃላፊዎች ሀብታቸውና የገቢ ምንጫቸውን እንዲያስመዘግቡ ይደረጋል። የሙስና መከላከል አንድ አካል አድርገን የምንወስደው የዓለም አቀፍ ተሞክሮም የሚያሳየው ይህንን ነው። ስለዚህ በሁሉም የመንግስት ተቋማትና የልማት ድርጅቶች የኃላፊዎች፣ የመንግስት ሰራተኞች ሀብት እና የገቢ ምንጭ እንዲመዘገብ ይደረጋል።
አንዱ ይሄ ነው። ሁለተኛ በመስሪያ ቤቱ ለአመራሮችና ለሰራተኞች አጠቃላይ ተቋም ተኮር የሆነ እና ተግባር ተኮር የሆነ okay ስልጠና ይሰጣቸዋል። ሁሉም ሰራተኛ የትግሉ ተዋናይ እንዲሆን፣ ሁሉም ሰራተኛ ባለበት እንዲታገል።
የሙስና አገራዊ ቅኝት ጥናት በሀገርና በትውልድ ላይ ጋሬጣውን ያበዛውን የሙስና ደዌን ለመከላከል የተለያዩ መፍትሄዎችን አስቀምጧል። ሁሉን አቀፍ ህዝባዊ የጸረ ሙስና ትግል ዋናው መሳሪያ ነው።
የመንግስት ቁርጠኝነት political commitment የሚባለው እንዲሁ አፍ ለአፍ ሳይሆን rhetoric፣ እንዲሁ በ rhetoric ደረጃ ሳይሆን እንግዲህ አንዳንዱ ሰው ስሙን መጥራት ይፈራል። ከዛ ጀምሮ የፖለቲካ ቁርጠኝነት ሊኖር ይገባል የሚል ነው። ሁለተኛው ምንድነው? የህዝብ ኃይል አለው። ይህ የህዝብን ኃይል አሰባስቦ በጸረ ሙስናው ትግል ላይ ማሳተፍ።
የኢትዮጵያ ሕዝብ ይህ ጉዳት ዛሬ ባይታየው ነገ ነገ ወዲያ በልጆች ላይ የሚያርፍ ጉዳት መሆኑ አውቆ ኢትዮጵያን የሚያዋጣት ለእውነት መስራት፣ ጉቦ ሰጪውም ዛሬ ሰጥቶ ጉዳዩን መጨረሱን ሳይሆን ጉቦ እየሰጠ ጉቦ እየሰጠ መልሶ ራሱን እየገደለ ያለ መሆኑን እያወቀ ጉቦ ተቀባዩ ብቻ ሳይሆን ጉቦ ሰጪውም ይሄንን ነገር መዋጋት መቻል አለበት። እኔ ጉቦ አልሰጥም፣ መብቴ ነው። መብቴን በህግ አልገዛም ማለት በጉቦ አልገዛም፣ በገንዘብ አልገዛም። ልታገለግለኝ እዚህ ጋር የተቀመጥከው okay፣ እኔን እንድታገለግለኝ እኔ በሚከፍለው ደሞዝ እየተጠቀምክ ነው እኔን የምታገለግለው፣ ውክልና ነው የወሰድከው ብሎ መሞገት መቻል አለበት። ሞጋች የሆነ ህብረተሰብ መፈጠር መቻል አለበት።
ሙስና ከተፈጸመ በኋላ የፈጸመውን ሰው ተጠርጣሪውን ፍርድ ቤት ወስደ ምርመራ አድርገ ፍርድ ቤት አቅርበ መክሰስ ረጅም ጊዜ ነው የሚወስደው። ምክንያቱም በእውቀት ነው የሚሰራው ሙስና። በአንድ ሌሊት ተነስተህ እከሌን ወንጀለኛ ነው ብለህ ለማስቀጣት ፍርድ ቤት ለመቅረብ በቂ መረጃ አታገኝም። ከባድ ነው። ስለዚህ መሆን ያለበት እያሰብን ያለ ነው፣ ጥሩ ይሰራል ብለን እኛም እየሰራን ያለ ነው። አሁን የተጀመረው አስቸኳይ ሙስና መከላከል ማለት ድርጊቱን ለመፈጸም እየታሰበ ከሆነ ወይም እንቅስቃሴዎች ካሉ ያን ነገር ወደ ማስቆም፣ ተከታትለ ማስቆም ሳይፈጸም በፊት እና ታስቆማለህ። ያ ነገር ወደ ትክክለኛው መስመር እንዲመለስ ማድረግ።
ኢትዮጵያንና ዜጎቿን ከሙስና ማህበራዊ ደዌ ለማከምና የትውልድን ሕይወት በእውነት የማዕዘን ድንጋይ ላይ ለመገንባት አገርና ባላገር በሕይወቱ ውስጥ ለእውነት እቆማለሁን የአዘቦት ስራው ማድረግ ይጠበቅበታል።
ሰው አስቀምጠህ ከምትነግረው ከምትሰብከው የበለጠ ደግሞ ሲያይ ደግሞ ይማራል። የሰው ልጅ ምን ማለት ነው? ካለ ሻምፒዮን ካለ እዚህ ሀገር ሻል የሚለውን ሌላው role model እንዲሆን መሸለም፣ ማትጋት፣ motivate ማድረግ፣ ደግሞ ያጠፋውን ደግሞ በአደባባይ መቅጣት፣ መቆንጠጥ።
እያስተማርክ እየተከላከልክ okay፣ የምትሰርቅ ሰው ካለ ደግሞ ህግ ማስከበር ስራም አለ። ህግ መከበር መቻል አለበት። ታስተምራለህ፣ ትከላከላለህ። ዋናው አቅጣጫ እሱ ነው። መከላከል ይቀድማል ከሁሉም። እንዲህ እያደረግክ አሁንም የሚሾልክ የመንግስት resource ሊኖር ይችላል። ህዝብ ያዋጣው ከ private sector ኡም የሚሾልክ የሚበላ የህዝብ ሀብት ሊኖር ይችላል። እሱን እየተከታተሉ አስተማሪ ህጋዊ እርምጃ እንዲያርፍበት ማድረግም ቀጣይ አቅጣጫ ተደርጎ የሚወሰድ ነው። ታስተምራለህ፣ ትከላከላለህ፣ ህግ ታስከብራለህ። እነኚህ ሶስቱ prolonged approach የሚባሉ ማስተማር፣ መከላከል፣ ህግ ማስከበር እነኚህ ተጣምረው የሚሄዱ ናቸው። ስለዚህ ህግ ከሚያስከብሩ አካላት ጋርም እንደዚሁ ቅንጅታዊ ስራችን በሚገባ አጠናክረን መሄድ አለብን የሚለው ቀጣይ መሰረታዊ አቅጣጫችን ነው።
ሌላው ትውልድ ላይ መስራት ነው። ትልቁ ነገር እኛ ሀገር አሁን ግብረገብ የሚባል ትምህርት በትምህርት ቤቶች አይሰጥም እና በተለያየ ሙያ ላይ ነው። ባዮሎጂ፣ ኬሚስትሪ፣ accounting፣ management ዲፕሎማውን ዲግሪን ይዞ ይመጣል። እውቀቱ እዛ ላይ ይኖረዋል። የአመለካከት ለውጡን ግን እንዴት እንደሚሄድ ግን አይማርም። ስለዚህ ወደ ተቋም በሚገባበት ጊዜ ታውቃለህ፣ መዋሸት፣ ማጭበርበር፣ መስረቅ፣ ማታለል ባህሪያት ይታያሉ። ይሄን ለመቅረፍ ትውልድ ላይ ትምህርት ቤት ላይ መስራት ይጠይቃል።
ኢትዮጵያን የሚወድ ሰው፣ ለኔ ኢትዮጵያን ወዳለሁ ብሎ የሚናገር ኢትዮጵያዊ ለህሊናው መኖር መቻል አለበት። አባቱን እናቱን መስረቅ መቻል የለበትም። ይህን ድሃ ህዝብ መዝረፍ መቻል የለበትም። የኢትዮጵያ ህዝብ ይሄ ጉዳት ዛሬ ባይታየው ነገ ነገ ወዲያ በልጆች ላይ የሚያርፍ ጉዳት መሆኑን አውቆ ኢትዮጵያን የሚያዋጣት ለእውነት መስራት፣ ጉቦ ሰጪውም ዛሬ ሰጥቶ ጉዳዩን መጨረሱን ሳይሆን ጉቦ እየሰጠ ጉቦ እየሰጠ መልሶ ራሱን እየገደለ ያለ መሆኑን እያወቀ፣ ጉቦ ተቀባዩ ብቻ ሳይሆን ጉቦ ሰጪውም ይሄንን ነገር መዋጋት መቻል አለበት። እኔ ጉቦ አልሰጥም፣ መብቴ ነው። መብቴን በህግ አልገዛም፣ ማለት በጉቦ አልገዛም፣ በገንዘብ አልገዛም። ልታገለግለኝ እዚህ ጋር የተቀመጥከው፣ okay፣ እኔን እንድታገለግለኝ እኔ በሚከፍለው ደሞዝ እየተጠቀምክ ነው እኔን የምታገለግለው፣ ውክልና ነው የወሰድከው ብሎ መሞገት መቻል አለበት። ሞጋች የሆነ ህብረተሰብ መፈጠር መቻል አለበት።